بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. الجامع للمتون العلمية، كشف الشبهات، الدرس 30. يقول المؤلف رحمه الله تعالى: وهذه المسألة مسألة كبيرة طويلة تبين لك، بمعنى تتبين لك إذا تأملتها في ألسنة الناس. وهذه المسألة ይቺ መስአላ ይላሉ ሼኹ رحمه الله تعالى። ይቺ መስአላ የሚሉት يعني مسألة أن التوحيد لا بد أن يكون بالقلب واللسان والعمل ያልነው ማለት ነው። ተውሂድ የሚባለው ነገር ከሶስት ነገር የተዋቀረ ነው። ሶስት ነገር መሟላታቸው አይቀሬ ነው። አንደኛ ምን ብለናል? بالقلب በልብ የሚታመንበት መሆን አለበት። ሁለተኛ በአንደበት የሚነገርና ሶስተኛ በሰውነት ክፍል የሚተገበር የሚለው ማለት ነው። وهذه المسألة ማለት ነው ይሄ ነው። ይቺ መስአላ ተውሂድ ከሶስት ነገር የተዋቀረ ነው። አንዱ ላይ ችግር ካለ አንድ ሰው አማኝ ሊሆን ሙስሊም ሊሆን አይችልም የሚለው መስአለቱን ከቢረቱን ትልቅ የሆነች መስአላ ነች አሉ። ጠዊለቱን ጅደን እጅግ በጣም ረጅም የሆነችም ነች። መስአላዋ በጣም ከባድ ነች ነው። መስአለቱን ከቢረቱን ጠዊለቱን ተበየኑ ቢማዕና ተተበየኑ ሙዳሪዕ ነው። ሐርፈል ሙዳሪዓ ወድቃ ነው። ተተበየኑ ያኒ ናረን ተለዛ እንደምነው ተተለዛ ነበረ። ተበየኑ ማለት ተተበየኑ ለከ ላንተ ግልጽ ትሆንላችሁ ማን ተተበየኑ አይ ሀዲህን መስአላ ይቺ መስአላ አንተ ግልጽ ትሆንልሃለች፣ ትብራራልሃለች። ኢዛ ተአመልተሃ ረጋ ብለህ የምታገናዝባትና ማነው ረጋ ብለህ የምታገናዝበው ከሆነ ማለት ነው። ረጋ ብለህ የምታጤናት ከሆነች፣ ረጋ ብለህ የምታስተውላት ከሆነ ላንተ ግልጽ ትሆንልሃለች። ፊ አልሲነቲ ናሲ በሰዎች አንደበት ላይ ማለት ነው። ረጋ ብለህ ሰዎች አንደበት ላይ ረጋ ብለህ የምታስተውል ከሆነ መስአላዋ ግልጽ ትሆንልሃለች። وهذه المسألة مسألة كبيرة طويلة نعم تتبين ማለት ነው። تبين لك إذا تأملتها ረጋ ብለህ የምታገናዝባት ከሆነ في ألسنة الناس በሰዎች አንደበት ላይ ማለት ነው። በሰዎች አንደበት ላይ ታገኛታለህ። ተራ አሁን ሰዎችን አሁንም ሊከፍሉልን ነው ማለት ነው። ተራ መን يعرف الحق ويترك العمل به ይህን ታያለህ። ሰዎች አንደበት ላይ ታነባለህ ማለት ነው። ተራ ትመለከታለህ። መን يعرف الحق ሐቅን የሚያውቅ የሆነን ሰው ታያለህ፣ ትመለከታለህ። ሐቅን ያውቃል፣ ተውሂድን ያውቃል፣ ፈጣሪ አላህ Subhanahu Wa Ta'ala ብቻ እንደሆነ ጠንቅቆ ያውቃል ማለት ነው። ወላኪን የትሩኩ العمل به ነው። ወየትሩኩ العمل به ያን ሐቁን እያወቀ ሐቅን ወደ ተግባር የማይቀይር አለ ብለናል። ባለፈው ማሳልፈናል። ማን ይመስል ከፊርዓውና ወኢብሊስ ወአምሳሊሂማ አሳልፈናል። ፊርዓውን ሐቅን አውቋል፣ ኢብሊስም ሐቅን ያውቃል። ነገር ግን ወደ ተግባር አልቀየሩትም። በዛው በጥመታቸው ላይ ቀጠሉ ማለት ነው። ይሄ ነው ሼኹ የፈለጉት ማለት ነው። تتبين لك إذا تأملتها في ألسنة الناس ترى من يعرف الحق ويترك العمل به حقا ያውቃል ግን ويترك العمل ስራን ይተዋል። به ማን أي بهذا الحق ያን የሚያውቀውን ሐቅ ወደ ተግባር አይቀይረውም እንዳለ ሰው ትመለከታለህ ማለት ነው። ይሄ አንዱ ክፍል ነው። يعني هذا قسم من هؤلاء الأصناف، هذا صنف من هؤلاء الأصناف ማለት ነው። ሐቅን እያወቀ ሐቅን ወደ ተግባር አይቀይርም፣ ወደ ተግባር አይቀይረውም። ይሄ እንዳለው አካል ሙዓኒድ ነው። ሐቅ ግልጽ ሆኖለት እያለ ሙዓኒድ በባጥል ላይ ግትር ያለ የሆነ ካፊር ነው። እነ ፊርዓውንና መሰሎቹን ይመስል ማለት ነው። ሐቅን ያውቃል ፊል ጁምላ፣ ነገር ግን ወደ ተግባር መቀየር ያልቻለ የሆነ ማለት ነው። ይሄ አንዱ ነው። ያን ሐቅን አውቆ ተግባራዊ የማያደርገው ለምንድን ነው? ዐመልን የተወው ለምንድን ነው? ሊኸውፊ ነቅሲ ዱንያ፣ ዱንያ ይቀንስብኛል የሚል ስጋት ስላደረበት ማለት ነው። ዱንያ ይቀንስብኛል የሚል ስጋት ስላደረበት ምክንያት አለው ማለት ነው። ምክንያቱም ባለፈው አይተናል። ቁቡርዮች አዎ እናንተ የምትናገሩት ተውሂድ ሐቅ ነው እናውቃለን፣ ነገር ግን ሀገራችን ላይ ተውሂድን ተግባራዊ ማድረግ አንችልም፣ ሀገራችን ላይ ሽርክ ተቆጣጥሮታል፣ ብቻችንን መኖር አንችልም የሚል ምክንያት እንዳቀረቡት ሁሉ እነኚህም ሐቅን እያወቁ ሐቅን ግን ወደ ተግባር መቀየር ያልቻሉት ለምንድን ነው? ሊኸውፊ ነቅሲ ዱንያ፣ ዱንያ ይቀንስብናል የሚል ስጋት ስላደረባቸው አንድ። ምክንያቱም እያንዳንዱ አኢመተል ኩፍር ሐቅን እያወቁ ሐቅን ተግባራዊ ከማድረግ የሚከለክላቸው የተለያዩ ምን አለ ብለናል? አዕዛር አለ፣ የተለያዩ ምክንያቶች አሉ ብለናል። ከነዛ ምክንያቶች መካከል አንዱ ምንድነው? ዱንያ ትቀንስብኛለች የሚል ስጋት ያድርበታል። አው ጃሂን ወይም ደግሞ ክብር ይኖረዋል፣ ሰዎች ጋር ተሰሚነት አለው፣ ትልቅ ማዕረግ አለው፣ ያ ይቀንስብኛል ይላል ማለት ነው። ወይም ያ ሙሉ በሙሉ ይጠፋብኛል፣ ሰዎች ጋር ወራዳ ሁኜ መኖር አልፈልግም፣ ክብሬ እንደተጠበቀ መኖር እፈልጋለሁ ይልና በዛው በኩፍር ላይ ይቀጥላል ማለት ነው። ሊኸውፊ ነቅሲ ዱንያ አው ጃሂን አው ሙዳራትን ወይም ለሙዳራ ማለት ነው። ሙዳራ ብሎ ማለት ያኒ የቢዑ ዲነሁ ሚን አጅሊ ኢርዳኢ አሐድ ምሳሌ አንድ ሰው ለማስደሰት ብሎ ወይም የተወሰኑ ሰዎችን ለማስደሰት ብሎ ወይም ለዱንያ ጥቅም ብሎ ዲኑን መሸጥ ማለት ነው። ይሄ ሙዳራ ይባላል። ሙዳራ ማለት መለዘብ፣ መለሳለስ ማለት ነው። በቃ ግደለሽ በቃ የሆነ ሰዎችን ለማስደሰት ብሎ በዲኑ ላይ ተናዙል ያደርጋል። ዱንያ ለማግኘት ብሎ ዲኑን ይሸጣል። ይሄ ሙዳራ ይባላል። ያኒ بمعنى ሙዳሃና ማድረግ ዲኑን ለዱንያ መሸጥ ከባድ። ሰዎች ጋር መለሳለስ ፈልጎ ሊሆን ይችላል። ሰዎች ጋር መግባባት ፈልጎ ሊሆን ይችላል። ወይም ደግሞ የዱንያ ጥቅም አታሎት ሊሆን ይችላል። ይሄ ሙዳራ ይባላል። አው ሙዳራትን ከሰዎች ጋር መለሳለስ ፈልጎ ሊሆን ይችላል። ያኒ ሊኸውፊ ነቅስ ዱንያና ሊሙዳራትን ማለት ነው። ለሙዳራ ብሎ ከሰዎች ጋር መተዳደር ወይም ለሰዎች ከሰዎች ጋር መለሳለስን ከሰዎች ጋር ያው ለዘብተኛ የሆነ አካሄድ መሄድን እንዳለበት የመረጠ ሆኖ እያወቀው ሐቅን እያወቀ ወደ ተግባር ግን አይቀይረው። ያን ነገር ወደ ተግባር የሚቀይረው ከሆነ ሰዎች ጋር ምን ይሆናል? ይጋጫል። ሰዎች ጋር ይጋጫል። እሱ ግን ከሰዎች ጋር ተለሳልሶ መኖር ነው የሚፈልገው። ይህ ሙዳራ ይባላል። ይሄ ሀዛ ቅስሙን ይሄ ራሱ የቻለ አንዱ ክፍል ማለት ነው። ሐቅን እያወቀ ግን ያን የሚያውቀውን ሐቅ ወደ ተግባር የማይቀይር የሆነ ወደ ተግባር እንዳይቀይር የሚያደርጉት ስንት ነገሮች ተጠቀሱ? አንደኛ ዱንያ ትቀንስብኛለች ብሎ ስጋት ያድርበታል። ሁለተኛ ክብሬ ይወገዳል ብሎ፣ ሶስተኛ ደግሞ ከሰዎች ጋር መተዳደር፣ ከሰዎች ጋር መለሳለስ የሚባለው ነገር ከሰዎች ጋር ለዘብተኛ ሆኖ መገኘት ይፈልጋል ማለት ነው። ይሄ አንዱ ክፍል ነው።
ላለማስቀየም ብሎ ሰዎች።
አዎ ሰዎች ላለማስቀየም ብሎ ምክንያቱም ያ ነገር የሚያደርግ ከሆነ ከሰዎች ጋር ይጋጫል። ስለዚህ ለሰዎች ጋር ተለሳልሶ አንድ ሆኖ ከነሱ ጋር ገጥሞ መኖር ይፈልጋል ማለት ነው። ይሄ አንዱ ክፍል ነው። አልቅስሙ ثاني ሁለተኛው ክፍል ደግሞ ወተራ ታያለህ አሉ መን የዕመሉ ቢሂ ሐቅን ተግባራዊ የሚያደርገው ታያለህ። ሐቅን ተግባራዊ ያደርገዋል። መን የዕመሉ አይ ቢልሐቂ ዛሂራን በዛሂር ስትመለከተው ውጫዊ በሆነው ሰውነቱ ክፍሉ ስትመለከተው ሐቅን ተግባራዊ ሲያደርግ ታየዋለህ። ላ ባጢንን ውስጣዊ በሆነው በሰውነቱ ክፍል ግን ዜሮ ነው፣ የለም ማለት ነው። ይሄ ማለት የሙናፊቆች ባህሪ ማለት ነው። ትናንት እንዳሳለፍነው ማለት ነው። ወተራ መን የዕመሉ ቢሂ ዛሂራን ትናንት እንደነገርኳችሁ ሙናፊቅ ሆኖ በነብዩ ዓለይሂ ሰላቱ ወሰላም ጊዜ ቀብር የሚያመልክ አንድም አልነበረም። ሙናፊቅ ሆኖ ዶሪህ የሚያመልክ የለም፣ ቀብር የሚያመልክ የለም፣ ለጣዖታት የሚሰግድ ፊት ለፊት የለም መዲና ላይ ማለት ነው። ለምን? ከሙስሊሞች ጋር አብሮ ተመሳስሎ ስለሚኖር ያው ዛሂሩ ሙስሊም ስለሆነ በውስጥ እንጂ ውስጣዊ በሆነው ሰውነቱ ክፍል እንጂ ውጫዊ በሆነው ሰውነቱ ክፍል ሐቅን ነው ተውሂድን ነው ተግባራዊ የሚያደርገው ማለት ነው። ወተራ መን የዕመሉ ቢሂ ዛሂራን ላ ባጢነን። በወቅታችንም እንደዛው በዛሂር የሙስሊሞችን ሙስሊሞች የሚያንጸባርቁትን ነገር የሚፈጽሙትን ነገር እየፈጸመ እያለ በባጢን ግን ውስጣዊ በሆነው ሰውነቱ ክፍል ሌላ ነገር ሲያመልክ በሌላ ነገር ሲያምን ታየዋለህ ማለት ነው። ይሄ ደግሞ የሙናፊቆች አካሄድ ነው። የሙናፊቆች ሁኔታ ደግሞ ሸሩ ሚነል ካፊር الخالص ብለናል ባለፈው ደረሳችን። ጥርት ካሉ ከሃዲያኖች ይበልጥ እጅግ በጣም ክፉ መጥፎ የሆነ ነው ብለናል። ከሙናፊቆች እጅግ በጣም ከባድ ከሆነ አደጋ ላይ ያሉ ሰዎች ናቸው። ነዓም ለዚህም ነው ከካፊሮች መጨረሻ ላይ የቂያማ ቀን አላህ Subhanahu Wa Ta'ala የሚያቃጥላቸው ማለት ነው፣ በእሳት ማለት ነው። ካፊሮች መጨረሻ ላይ አድርጎ ነዓም እንደሚቀጣቸው ባለፈው ደረሳችን አይተናል። يعني إن المنافقين في الدرك الأسفل من النار ሙናፊቆች የቂያማ ቀን ይሆናሉ ከእሳት የታችኛው አዘቅት ውስጥ ይሆናሉ ሲባል يعني تحت الكفار ከካህዲያኖች ስር ይሆናሉ ማለት ነው። فهم أشر من الكفار في الآخرة በአኺራ ሙናፊቆች ከካፊሮች ይበልጥ እጅግ በጣም ምንድን ናቸው? መጥፎች ናቸው ማለት ነው። ካፊሮች ከላይ ሆነው እነሱ ከታች መጨረሻ እሳት ውስጥ አዘቅት ከሆነ ውስጥ ይሆናሉ ማለት ነው። ይኸው መስጂድ ገብተው ይሰግዱ ነበረ፣ ጂሃድ ያደርጉ ነበረ፣ ሁሉ ነገር ጂሃድ ይሳተፋሉ፣ ጾም ይጾማሉ፣ ሁሉ ነገር ሙስሊሞች የሚያደርጉትን በዛሂር ያንጸባርቁ የነበሩ ሰዎች ማለት ነው። የእነኛ ስራ ማለት ነው። وترى من يعمل به ظاهرا لا باطنا فإذا سألته ብትጠይቀው ግን አለ عما يعتقد بقلبه ይኸው በልቡ ስለሚያምነው ነገር ብትጠይቀው ከልቡ ማነው በልቡ ስለሚያምነው ነገር ብትጠይቀው ግን ይኸው በዛሂር ሐቅን ተግባራዊ ሲያደርግ ታየዋለህ። ተውሂድን ተቀብሏል፣ እስላም በቃ በአጠቃላይ እስላም ያዘውን ነገር ሲፈጽም ታየዋለህ ማለት ነው። ነገር ግን فإذا سألته ብትጠይቀው عما يعتقد بقلبه በልቡ ስለሚያምነው ነገር ብትጠይቀው ልብህ ምንድነው የሚያምነው ብለህ ብትጠይቀው فإذا هو لا يعرفه ይኸው በልቡ የሚያምነውን ነገር አያውቀውም ማለት ነው። ለምን በልቡ አላመነበትማ። የሚሰራው ብቻ ከሰዎች ጋር ተመሳስሎ ለመኖር ስለሆነ በዛሂር ዝም ብሎ ሲፈጽም ይታያል እንጂ በልቡ አምኖበት አይደለምና። فإذا سألته عما يعتقد بقلبه ብትጠይቀው عما يعتقد ስለሚያምነው بقلبه በልቡ ስለሚያምነው ብትጠይቀው فإذا هو لا يعرفه አያውቀውም ነው። ولكن ነገር ግን عليك ባንተ ላይ ግዴታ የሚሆንብህ بفهم آيتين ሁለት አያዎችን አንቀጾችን መረዳት ግዴታ ይሆንብሃል ማለት ነው። ቀጣዩ ማለት ነው። ولكن عليك ያው አጥብቀህ መያዝ አለብህ ማለት ነው። بمعنى عليك إلزم እንደማለት ነው። بفهم آيتين ሁለት አንቀጾችን በመረዳት መረዳትን አጥብቀህ ያዝ። من كتاب الله ከአላህ Subhanahu Wa Ta'ala ቁርአን ውስጥ የሆኑ ሁለት አንቀጾችን ጠንቅቀህ እወቃቸው ማለት ነው። ለምን እነኚህ ሁለት ወደፊት የሚጠቀሱ አንቀጾችን ሱረቱ ተውባና ሱረቱ ነህል ላይ ማለት ነው፣ ሁለቱ ምዕራፎች ላይ ያሉትን ጠንቅቀህ የምታውቅ ከሆነ فإن بفهمهما يتبين لك ما قرره المصنف ሙሰኒፉ ግልጽ ያደረጉት ነገር ያረጋገጡት ነገር ይብራራልሃል። ሙሰኒፉ ምን ብለዋል? أن التوحيد لا بد أن يكون بالقلب واللسان والعمل ብለዋል። ተውሂድ አይቀሬ ነው በልብ የሚፈጸምና በአንደበትም እንዲሁም ደግሞ በሰውነት ክፍል ተግባራዊ የሚደረግ መሆኑ አይቀሬ ነው የሚለው እነኚህ ሁለት አንቀጾችን በደንብ ከተረዳሃቸው ግልጽ ይሆንልሃል ማለታቸው ነው። ወላኪን عليك ግዴታ ይሆንብሃል፣ يعني አጥብቀህ ያዝ፣ إلزم عليك إلزم እንደማለት بفهم آيتين ሁለት አንቀጾችን በመረዳት ላይ من كتاب الله ከአላህ ቁርአን የተወሰዱ ይሆኑ። أولاهما የመጀመሪያው ما تقدم ከሁለቱ አንቀጾች የመጀመሪያው ما تقدم ያለፈው ባለፈው አይተናል ነው። من قوله ከአላህ Subhanahu Wa Ta'ala ንግግር ያለፈው አንዷ የመጀመሪያዋ ካለፈው የተወሰደ ማለት ነው። لا تعتذروا قد كفرتم بعد إيمانكم የሚለው ማለት ነው። ሙናፊቆች ዛሂሩ በወቅቱ ሙስሊሞች ናቸው። ከሙስሊሞች ጋራ ተቡክ ዘመቻ ላይ አብረው የተሳተፉ ሰዎች ናቸው። ተቡክ ዘመቻ ላይ አብረው የተሳተፉ የሆኑ ሰዎች ተቀምጠው እያለ አንድ ላይ ነብዩ አለይሂ ሰላቱ ወሰላምና ሰሃቦችን መተቸት ጀመሩ። እነኚህ ሰዎች ማለት ነው። ምን ማለት ጀመሩ? ያኒ ማ ራአይና ሚስለ ቁራኢና ሃኡላኢ አርገበ ቡጡነን እያሉ በቃ እንደነኚህ አንባቢዎቻችን ሆዳም አላየንም፣ ወላ አክዘበ አልሲና እያሉ ወላ አጅበን ዐንደ ሊቃ የዕኑነ ረሱላላህ ሰለላሁ ዐለይሂ ወሰለም ወአስሓበሁ መልእክተኛውና የመልእክተኛውን ባልደረባዎች እየተቹ አብረው ተቡክ ዘመቻ ላይ 9ኛው ዓመት ላይ ማለት ነው የተቡክ ዘመቻ የተካሄደው አብረው ተሳትፈው መዲናን ለቀው ተቡክ የሚባል ሀገር ላይ ተጉዘው አብረው ሄደው አንድ ቦታ ላይ ተሰባስበው ግን ነብዩ መሐመድ ዓለይሂ ሰላቱ ወሰላምና ሰሃቦችን መተቸት ጀመሩ። እንግዲህ ለጂሃድ ካፊሮችን ሊዋጉ የሄዱ ሰዎች ማለት ነው። ያን ጊዜ የሆነ ሰሐቢይ ሰምቶ ተቃወመ። ከዛ ለነብዩ ዓለይሂ ሰላቱ ወሰላም እናገራለሁ አለ። መልእክተኛው ዓለይሂ ሰላቱ ወሰላም ጋር መጥቶ ሊናገር ሲል ቁርአን ቀድሞ ወርዷል ማለት ነው። ምን የሚለው ቁርአን አንቀጽ ወርዷል? ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዐበ የሚለው ማለት ነው። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም በዕደ ኢማኒኩም የሚለው የቁርአን አንቀጽ ቀድሞ ወርዷል ማለት ነው። አሁን ብትጠይቃቸው እኛ እየቀለድንና እየተጫወትን ነው ይላሉ። በአላህና በአላህ አንቀጾች በመልእክተኛው ትሳለቃላችሁን በላቸው። ከዛ ምን አለ? ላ ተዕተዚሩ ምክንያት አትደርድሩ። ምን ብለዋል እነሱ? ምን ብለዋል እነሱ? ምክንያት አትደርድሩ። ኢነማ ኩና ነኹዱ ወነልዐቡ፣ ምክንያት እየደረደሩ ነው ያሉት፣ እየቀለድን ነው። ይኸው እየቀለዱ ከነብዩ ዓለይሂ ሰላቱ ሰላም ባልደረባዎች ውስጥ የነበሩ ሰዎች እየቀለድን ነው ብለው ከሊመተ ኩፍርን ተናግረው ከኢስላም ከወጡ ነው። ከኢስላም ከወጡ ግልጽ ነው አይደለም? በአሁኑ ወቅት ያሉ ሰዎች ሳይቀልዱ ማለት ነው። ሳይቀልዱ በቀልድ መልክ ሳይሆን ኩፍርን የሚናገሩ ወይም ደግሞ ሽርክን የሚፈጽሙ ሰዎች ከኢስላም የማይወጡበት ምክንያት ምን አለን? ይወጣሉ ማለት ነው። ላ ተዕተዚሩ ምክንያት አትደርድሩ፣ ቀድ ከፈርቱም በእርግጥ ክዳችኋል፣ በዕደ ኢማኒኩም ካመናችሁ በኋላ በእርግጥ ክዳችኋል የሚለው አንዱ ይሄ የቁርአን አንቀጽ ማለት ነው። መልእክተኛው ጋር መጡ። እረኛ መልእክተኛው ጋር ሲደርሱ መልእክተኛው ቁርአኑን እየቀሩ ይሄን የቁርአን አንቀጽ ወርዶ እየቀሩ ደረሱባቸው። እረኛ እየቀለድን ነው፣ እየተጫወትን ነው፣ ከልባችን የመነጨ ነገር አይደለም እያሉ መልእክተኛው ዓለይሂ ሰላቱ ሰላም ግን ምንም አይነት መልስ አልመለሱላቸውም። ላ የዚዱ ረሱል ሰለላሁ ዐለይሂ ወሰለም ዐላ ቲላወቲል ቁርአን ወላ የልተፊቱ ኢለይሂ፣ ቁርአኑን ማንበብ እንጂ ይሄን የቁርአን አንቀጽ ወደ እነሱ ዞር ብለው እንኳን ያዩዋቸው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። طيب فإذا كان هؤلاء كفروا بالله በአላህ የካዱ ከሆኑ ሰዎች ወርተዱ ከኢስላም የተቀለበሱ ከሆኑ ወቀድ ካኑ ሙስሊሚነ ሚን ቀብል وقد كانوا مسلمين من قبل ከአሁን በፊት ሙስሊሞች ነበሩ። ከፈሩ ግን ቢሰበቢ ከሊመቲን ቃሉሃ ዐላ ወጅህ ልመዝሒ ወልዒብ በቀልድና በጨዋታ መልክ አንዲት ከሊማ በመናገራቸው ከካዱ فكيف بمن يقول كلام الكفر أيهم لا من باب المزح وإنما من باب المحافظة على ماله وعلى جاهه وعلى مكانته። طيب ክብሩ እንዳይወገድ ብሎ፣ ዱንያው እንዳይቀንስብኝ ብሎ፣ ስልጣን እንዳይወገድብኝ ብሎ፣ ደሞዝ እንዳይቋረጥብኝ ብሎ፣ ህዝቦቼ ወገኖቼ ብሎ ኩፍርን የሚናገር የሆነ ሰው እንዴት ነው ከኢስላም የማይወጣበት? እነኚህ በምን መልክ ነው የወጡት? አሁን በቀልድ መልክ የተናገሩ የሆኑ ሰዎች ከወጡ ይህኛው ለገንዘብ ብሎ ዱንያ እንዳትቀንስብኝ ብሎ ክብሬ እንዳይወገድ ብሎ እንዲሁም ደግሞ ከሰዎች ጋር መለሳለስ፣ ከሰዎች ጋር መግባባት፣ ለሰዎች ለዘብተኛና ለስላሳ መሆን ፈልጎ የሚያደርግ ሰው ከሊመተል ኩፍር የሚናገር ወይም ከሊመተል ኩፍርን የሚያምን ወይም ደግሞ ከሊመተል ኩፍርን ተግባራዊ የሚያደርግ ያው ኩፍርን ሽርክን ተግባራዊ የሚያደርግ ሰው ለምንድን ነው የማይክደው? ይክዳል ነው። أولاهما ما تقدم من قوله لا تعتذروا قد كفرتم بعد إيمانكم فإذا تحقق ከተረጋገጠ أن بعض الصحابة ከሰሓባዎች ከፊሎች አሉ። ለምን ሰሓባዎች ናቸው? አብረው ነብዩ ዓለይሂ ሰላቱ ወሰላም ተከትለው ከሮሞችን ሊዋጉ አብረው ከመዲና የወጡ ሰዎች ናቸው። فإذا تحقق أن بعض الصحابة ከሰሓባዎች ከፊሎቹ الذين እነዚያ غزوا الروم ሮምን የተዋጉ የሆኑ ሮምን ሊዘምቱ የሄዱ የሆኑ ማለት ነው። እነሱ ከሆኑ مع رسول الله صلى الله عليه وسلم ከመልእክተኛው ጋር አብረው ለዘመቻ የሄዱ የሆኑት كفروا የካዱ ከሆኑ ምንድናቸው? بعض الصحابة ከሰሓባ ከፊሎች እያለ ነው። الذين غزوا الروم مع رسول الله صلى الله عليه وسلم كفروا የካዱ ከሆኑ بسبب كلمة በአንዲት ከሊማ قالوها የተናገሯት በሆነች ከሊማ على وجه المزح ሲናገሯት ምንድነው? በቀልድ መልክ ነው የተናገሩት። ሲናገሩት በቀልድ መልክ ነው የተናገሩት። እነኚህ ከሆኑ واللعب በጨዋታ መልክ على وجه المزح በቀልድ መልክና واللعب በጨዋታ መልክ ቁርአን እየተናገረን ያለው إنما كنا نخوض ونلعب እያሉ ያሉት። طيب ግን አላህ አያዋጣችሁም፣ لا تعتذروا አላቸው። በቃ ምክንያት አትደርድሩ፣ ክዳችኋል። بعد إيمانكم እያላቸው ካመናችሁ በኋላ ሙስሊሞች ነበሩ ማለት ነው። طيب فإذا تحقق أن بعض الصحابة الذين غزوا الروم مع رسول الله صلى الله عليه وسلم كفروا بسبب كلمة قالوها على وجه المزح واللعيب እነኚህ ሰዎች ከሰሓባዎች ውስጥ ሆነው አንዲት ከሊማ በመናገራቸው በቀልድና በጨዋታ መልክ የተናገሯት በሆነችው ከሊማ ምክንያት ከኢስላም ከወጡ ተበየነ ለከ ላንተ ግልጽ ይሆንልሃል አነ ለዚ ያ ሰው የተከለሙ የሚናገር የሆነው ሰው ቢልኩፍሪ ክህደትን የሚናገር የሆነው ሰው ይኸው ከአንደበቱ ክህደትን የሚረጭና የሚያወጣ የሆነ ሰው በአንደበቱ ክህደትን የሚናገር የሆነ ሰው አው ያዕመሉ ቢሂ ወይም ክህደትን ተግባራዊ የሚያደርግ ማለት ነው።
ክህደትን ተግባራዊ የሚያደርግ በአንደበቱ ብቻ መናገርም ሳይሆን በሰውነት ክፍል ተግባራዊ ያደርገዋል ማለት ነው። طيب خوفا ግን ይህን የሚያደርገው ኩፍርን የሚናገረው ወይም ደግሞ ኩፍርን ተግባራዊ የሚያደርገው ምንድነው? خوفا የፈራና የሰጋ ሲሆን من نقص مال የገንዘቡን መቀነስ ማለት ነው። ይሄን ነገር ይሄን ኩፍሩን ተግባራዊ ካላደረኩት ወይም ኩፍሩን ካልተናገርኩኝ ገንዘቤ ይቀንሳል አለ። ከሰዎች የሚመነጭ ነገር አለ። ያ የሚላክለት የሚመጣለት ሀዲያ ይኖራል፣ የሚመጣለት የሆነ ገቢ ይኖራል፣ ነዓም ደሞዝ ይኖራል። ያ ይቋረጥብኛል ብሎ ሰግቶ ኩፍርን የተናገረ ወይም ኩፍርን ተግባራዊ ያደረገ أو جاه ወይም ክብሩ ይቀንስብኛል ብሎ ሰግቶ ማለት ነው። አሁን ምክንያት አለው ማለት ነው። أو مداراة ወይም ለሙዳራ ከሰዎች ጋር لأحد ለአንድ አካል መለሳለስን ፈልጎ ማለት ነው። ሙዳራ መለሳለስ ማለት ነው። ከሰዎች ጋር ተመሳስሎ መኖር ማለት ነው። ለዘብተኛ መሆን ማለት ነው። አይ ኃይል ማሳይ ከሆነ ሰዎች ይሄ ያላችሁበት ነገር መጥፎ ነው እኔ የለሁበትም የምል ከሆነ ሰዎች ጋር መኖር አልችልም፣ አደጋ ላይ ወድቃለሁኝ ብሎ የሚለሳለስ ሆኖ ማለት ነው። ኩፍርን ሲናገር ወይም ኩፍርን ተግባራዊ ሲያደርግ ምክንያት አለው። አንደኛ ገንዘብ እንዳይቀንስ ፈልጎ፣ ሁለተኛ ክብሩ እንዳይወገድበት በማሰብ أو مداراة ወይም መለሳለስን በማሰብ لأحد ከአንድ አካል ጋር ማለት ነው። እንዳለው ኩፍርን የተናገረ የሆነ ሰው أعظم እጅግ በጣም የገዘፈ ነው ይላል። أعظم እጅግ በጣም የገዘፈ ነው። ممن تكلم የተናገረ ከሆነ ሰው ኩፍሩ ማለት ነው እጅግ በጣም የገዘፈ ነው። بكلمة አንዲትን ቃል يمزح بها እየቀለደ በዛች በከሊማ ማለት ነው። ተመልከት፣ አሁን ሼኹ ንጽጽር እያደረጉ ነው ያሉት ማለት ነው። ሙቃራና እያደረጉ ነው ያሉት ማና ማንም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሰሐባዎች ከሰሐባዎች ውስጥ ሆነው ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ከሃዲያኖችን ሊዋጉ ተቡክ ሀገር ላይ ሂደው ግልጽ ነው አይደለም? አንዲት ከሊማ ተናገሩ። ከአንደበታቸው ከሊማ ወጣ። በዛ ምክንያት ከኢስላም ወጡ። ከፍራቸዋል አላቸው አላህ። የተለያየ ምክንያት ብትደረድሩ ተቀባይነት የለውም አላቸው አላህ Subhanahu Wa Ta'ala። طيب ይህን እነኝህን በአንድ በኩል ያዝ። በወቅታችን ደግሞ ወይም ደግሞ እኛ ካለንበት ወቅት በፊትም ሊሆን ይችላል። ለምሳሌ አንድ ሰው ከሊመተል ኩፍርን ተናገረ ወይም ደግሞ ኩፍርን ተግባራዊ ያደርጋል፣ ከኢስላም የሚያወጣ ነገር ተግባራዊ ያደርጋል ማለት ነው። ይህን ነገር እንዳደርግ ያደረገው ምንድነው ግን ምንድነው? አንደኛ ገንዘቡ እንዳይቀንስበት ብሎ፣ ሁለተኛ ክብሩ እንዳይወገድ ብሎ፣ ሶስተኛ ከሰዎች ጋር መለሳለስን መተዳደርን አስቦ ማለት ነው። የዚህ ሰው ኩፍር ነው የሚበልጠው ወይንስ በሰሃባዎች ጊዜ የተከሰተው እየቀለዱ የተናገሩ ይሆን?
እዚህ እኮ ነው።
የዚህ ነው የሚሸኩት። እንዳለው ሰው تبين لك أن الذي يتكلم بالكفر أو يعمل به خوفا من نقص مال أو جاه أو مداراة لأحد أو በወቅታችን እየደረገ ያለው ይሄ ነው። ሙዳራ ተመልከት፣ ሽርክ መሆኑን እያወቀ አብሮ ከሙሽሪኮች ጋር ቀብር ጋር ሄዶ ሲጨፍር ታየዋለህ። ለሞቱ ሰዎች ሲያርድ ታየዋለህ። ለሞቱ ሰዎች ስለት ሲገባ ታየዋለህ። ግን ከሰዎች ጋር ምን ፈልጎ መተዳደር በማሰብ ሙዳራ ከሰዎች ጋር መለሳለስን በማሰብ ማለት ነው። ከሰዎች ጋር መመሳሰልን አስቦ ማለት ነው። ለዘብተኛ መሆን አስቦ ማለት ነው። ወይም ደግሞ የሆነ የሚከፈለው ነገር ይኖራል። ይሄን ነገር ከነሱ ተገንጥዬ ከወጣሁ ይሄ ያሉበትን ነገር ካወገዝኩኝ ደሞዜ ይቋረጣል አለ። ወይም ሀዲያ ይኖራል፣ ሀዲያው ይቀራል፣ ይቋረጣል ማለት ነው። ወይም ደግሞ ስልጣን አለው፣ ሰዎች አክብረው ይኖሩታል፣ አክብረውት ይኖራል። እነዚህ ሰዎች ጋር አቋሙን ግልጽ የሚያደርግላቸው ከሆነ ክብሩን ያዋርዱታል፣ ዝቅ ያደርጉታል፣ ክብር አይሰጡትም። ስለዚህ ከነሱ ጋር መቀጠል አለብኝ፣ ከሊመተል ኩፍር መናገር አለብኝ ነው። ወይም ደግሞ ከኢስላም የሚያወጣ ነገር ተግባራዊ ማድረግ አለብኝ፣ ከነሱ ጋር ተመሳስዬ መኖር አለብኝ ነው።
በዚህኛው በኩል
እንዳለው ሰው أعظم ممن تكلم بكلمة يمزح بها እየቀለደ ከሚናገረው ሰው ይበልጥ ኩፍሩ እጅግ በጣም የገዘፈ ነው። እነኚህ ምክንያቶች ደርድሮ ምክንያት አድርጎ ኩፍርን የተናገረ ወይም ኩፍርን ተግባራዊ ያደረገ ማለት ነው።
አሁን ሙዳራ በሚለው ሀቅን አውቆ እንዲያው ለመኖር ብሎ ተለሳልሶ የሚለው ሰው አሁን አላህ ዑዝር እንዳትደረድሩ ከፍራችኋል ያለ ማለት ነው። በነገራችን ብንገባ እንዴት ነው ይሄ ነገር አሁን ያለው ማህበረሰብ?
ገባኝ። ይኸውልህ ምን መሰለህ፣ ይሄ ሙዳራ የሚባለው ነገር ሙዳሃና የሚባል ነገር አለ። ሙዳሃና ማለት ለዱንያ ብሎ ዲንን መሸጥ ነው። ለስልጣን ብሎ ዲንን መሸጥ፣ ያው ስልጣኑን ለማቆየት፣ ክብሩን ለማቆየት፣ ዱንያን ለማቆየት ብሎ ዲኑን የራሱ ጉዳይ ማለት ምን ይባላል? ሙዳሃና ይባላል። ከኢስላም ያወጣል፣ ምንም አያጠራጥርም። ነገር ግን ዲንህን ለማቆየት ብለህ ዱንያ ልትሸጥ ትችላለህ። ለምሳሌ የሆነ ገንዘብ ካልሰጣቸው ሰዎች ዲንህን ሊያጠፉብህ ይችላል፣ ካላቸው ኃይል ማለት ነው፣ ካላቸው ጉልበት ማለት ነው። ስለዚህ ገንዘብ ሰጣቸዋለህ፣ ይሄ ችግር የለም። ሀሳብ ገብቶሃል? ለይ ነው። ዲንን ለማቆየት ብሎ ወይም ደግሞ ህይወትህን ለማቆየት ብለህ ሰዎች ጋራ የምትለሳለስበት ነገር ሊሆን ይችላል። ግልጽ ነው አይደል?
ዋጋ የለውም ያ ነገር ማለት ነው።
በቃ ዱንያ ነገር ሰጣቸዋለህ፣ የተለያየ ነገር ሰጣቸዋለህ፣ ዝም ታደርጋቸዋለህ ማለት ነው። ይሄ ችግር የለውም። ይሄ ችግር የለውም። ልክ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አንድ ሰው በርቀት ሲመጣ አዩትና ቢእሰ አኹል አሺራ፣ በጣም መጥፎ ሰው ነበር፣ መጥፎ የሆነ ቀፋፊ ሰው ብለው ተቹት። በርቀት ሲመጣ ማለት ነው። አይሻ ይህን ቃል ሰምታለች። አጠገባቸው ከደረሰ በኋላ ደግሞ በጥሩ ሁኔታ ተቀበሉ። ከሄደ በኋላ አይሻ ጠየቀቻቸው። መጀመሪያ መጥፎ ነገር ስትናገሩ ነበረ፣ አጠገቡ ከደረሰ በኋላ ደግሞ መልካም ነገር ስትናገሩ ነበረ ስትላቸው ነቢዩ ዓለይሂ ሰላቱ ወሰላም ከሰዎች ሁሉ ቀፋፊ ብሎ ማለት ሰዎች ሸሩን ፈርተው የሆነ ነገር መልካም ነገር የሚውሉልህ ሰው ነው አሉ። ምክንያቱም ሰውየው በጣም ይታወቃል፣ ሰዎችን አዛ ያደርጋል ማለት ነው። አሁን እዚህ ቦታ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ዲናቸው እንትን ያለው ነገር አለ? ምንም ነገር የለም። ጥሩ ቃል ብቻ ሲቀርብ ጥሩ ቃል አናግሩት፣ ችግር የለም። ግልጽ ነው አይደል? በኢስላም የተወገዘው ለዱንያ ብለህ ዱንያህን ለማቆየት ብለህ ስልጣን ለማቆየት ብለህ፣ ግልጽ ነው አይደል? ዱንያህን ማነው ዲንህን የምትሸጥ ከሆነ ነው። ይሄ ከኢስላም ያወጣሃል፣ ምንም አያጠራጥርም። አሁንም እኛ ያለንበትም ለዚህ ነው። ይኸው ሐቅን ምሳሌ ተውሂድን እያወቀ ሽርክ መጥፎ መሆኑን እያወቀ፣ ግልጽ ነው አይደለ? ስልጣን ይኖረዋል። ስልጣኑ እንዲቆይለት ፈልጎ ሽርክ ከሚሰሩ ሰዎች ጋር አብሮ ተቃቅፎ ይኖራል ማለት ነው። እነሱ የሚፈጽሙትን አብሮ እየፈጸመ ማለት ነው። ባጢል መሆኑን እያወቀ ማለት ነው። ለምን ምንድነው አሁን ይሄን ሽርክ ውስጥ እንዲገባ ተውሂድን እንዲለቅ ያደረገው ምንድነው? ምንድነው? ጥቅም ነው። ዱንያ ማግኘት ወይም ደግሞ ደሞዝ ተቆራጭ ይኖረዋል፣ ያ እንዳይቋረጥበት፣ ስልጣን ይኖረዋል፣ ስልጣኑ እንዳይወገድበት በማሰብ ነው። አሁን ጥያቄ ምን ነበር አንተ? ሀገራችን የሚደረገው ምን አይነት ነው?
ያው ለምሳሌ ያለው የዋቄ ነገሮች ለምሳሌ አሁን ከማህበረሰቡ ጋር ለምሳሌ አሁን ሀቅን ያወቁ ብዙ የሚደረገው ነገር አለ።
ለምሳሌ ምን ያ ነገር የሚደረገው ነገር ምን ከኢስላም የሚያወጣ ነገር ነው ወይንስ አይደለም? መታየት አለበት እኮ ነው።
መሻይኮች አሁን ለምሳሌ እርስ በርስ ራሱ ከቄሶች ጋር አብሮ ሆኖ ስለ ሀገር ጉዳይ በሽምግልና ነገር ብሎ የሚያደርጉት ነገር ነው።
እኮ አሁን ይኸውልህ ይሄ መታየት ነው ያለበት። ገብቶሃል? ለምሳሌ እኛ አሁን የሼኹ እዚህ እየተናገሩ ያሉት ምንድነው? ሐቅን እያወቀ ተውሂድን እያወቀ ያንን ለቆ ነው። ያንን ለቆ ምን ተውሂድን ለቆ ምን ጋር ይቀላቀላል? ሽርክ ጋር ይቀላቀላል። ለምሳሌ ያን በቃ ያንን መርጧል ማለት ነው።
ለመኖር ብሎ
አብሮ እነሱ ጋር ሰዎች ጋር አብሮ ይኖራል ማለት ነው። ማወቁ ዋጋ የለውም ነው እዚህ ቦታ ላይ በቃ። ለምን ለሱ ስልጣኑ እንዲቆይ ብሎ ምን ሽጧል ማለት ዲኑን ሽጦታል ማለት ነው። ይሄ ይወጣል፣ ምንም አያጠራጥርም ነው። ከኢስላም የሚወጣ ነገር አለ፣ ከኢስላም የሚወጣ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም መዲና ላይ ከአይሁዶች ጋር ሱልህ አድርገዋል። ከመኮች ጋር ከባዕደ ፈትሑ ማነው ከሁደይቢያ በኋላ ሁደይቢያ ላይ ሱልህ አድርገው ነበር አይደል? እንደዚህ ስምምነት መፍጠር ምናምን ችግር የለውም። ግልጽ ነው አይደል? ግን ዲን ላይ ምንም የምትለቀው ነገር የለም። ዲን ላይ የምትለቀው ነገር የለም። ዲን ላይ ተናዙል የምታደርገው ነገር የለም። በዛ መልክ ነው ከዲን ጋር የሚጋጭ በሆነ ነገር ላይ ከሰዎች ጋር ስትስማማ፣ ከሰዎች ጋር ለስላሳ ስትሆን ያን ጊዜ ተስፈንጥረህ ትወጣለህ። በቃ።
አሁን ለምሳሌ እኛ ሀገር ለምሳሌ ስልጤ ውስጥ አልከሶ ሼክ የሚባሉት መውሊድ በረመዳን እንትን አካባቢ መውሊድ ይወጣል። መውሊዱ የሚወጣው በሰዎች መዋጮ ብር ነው፣ ተገዶ በቀበሌ ደረጃ ማለት ነው። አንድ ሰው ይሄንን ሀቅ ሽርክ መሆኑን ያውቀዋል። ከእነሱ ጋር ማህበራዊ ኑሮ ለመኖር ብሎ ገንዘቡን ቢለግስ አሁን ከኢስላም ያወጣል ማለት ነው።
ምን እንዲሰራ ምን شوف አሁን መውሊድ ማውጣት መጀመሪያ ከኢስላም ያወጣል አያወጣም ነው። መውሊድ ብቻ ማውጣት ይሄ መታየት አለበት መጀመሪያ።
መውሊድ ማውጣት ብቻ ራሱ ከሆነ ከኢስላም አይወጣም፣ ቢድዓ ነው የምንለው። በዲናችን አዲስ የተፈጠረ ضلال ጥመት ነው የምንለው መውሊድ ማውጣት በተመለከተ ማለት ነው። ግልጽ ነው አይደለም? ነገር ግን ያ የምታወጣው ምሳሌ የሚታረድ ነገር ሊሆን ይችላል። ያ የምታርደው ለዛ ሐታ ለነብዩ ዓለይሂ ሰላቱ ወሰላም ለራሳቸው ብለህ ከሆነ የምታርደው ናም ከኢስላም ይወጣል። ሊገይሪላህ እያረድክ ስለሆነ ማለት ነው። መታየት ያለው ያንን መብላትም ሐራም ነው፣ በክት ነው፣ አይፈቀድም። ከአላህ Subhanahu Wa Ta'ala ውጭ ላለ አካል የታረደ ነገር ስለሆነ ድረስ ማለት ነው። ነገር ግን ለመውሊድ ለምሳሌ አንድ ሰው በወቅቱ ያው ነብዩ ዓለይሂ ሰላም የተወለዱበት ነው ብሎ አምኖበት፣ ግን እሳቸው የተወለዱበት አይደለም ነው ብሎ በወቅቱ ድሆችን ልመግብ ብሎ አረደ። ድሆችን ልመግብ ብሎ ሲያርድ ደግሞ ምንድነው ለአላህ ብሎ ነው ያረደው። ይሄን መብላት አይፈቀድም ይላሉ ዑለማዎች። ግን ምንድነው ምን ድርጊቱ በአጠቃላይ ምንድነው ቢድዓ ነው የምንለው እንጂ ከኢስላም አይወጣም። ለይተን ማየት አለብን። ከኢስላም የሚያወጣ ነገር ሲሆን ብቻ ነው ይሄ ነገር መናገር የምንችለው እንጂ ከኢስላም የሚያወጣ ከሆነ ዝም ብሎ ሰዎች ከሰዎች ጋር አብረው ከማህበረሰቡ ጋር አብረው ተመሳስለው ስለኖሩ ብቻ ከኢስላም ወጥተዋል ማለት አንችልም። ያ ነገር ከኢስላም ያወጣል ላያወጣ መታየት አለበት። መውሊድ የሚያከብረው ሰው የሚያወጣው ሰው ሲያርድ ለነብዩ ዓለይሂ ሰላቱ ወሰላም ብሎ ከሆነ ወይም ደግሞ አልከሶ ለሚባል ብሎ ከሆነ ግልጽ ነው አይደል? የሚያርደው ለእሳቸው ብሎ ከሆነ ከኢስላም ይወጣል፣ ምንም አያጠራጥርም። ለምን ለገይሪላህ እያረደ ስለሆነ ማለት ግልጽ ነው አይደል? ያንን መብላትም አይፈቀድም። ምንድነው በክት ነው። እዛ ላይ ሙሻረካ ያደረገ ሁሉ ሰው አብሮ ይገባል። ያው ተረባርበው ሰዎችም አንድ በሬ ለመግዛት ምሳሌ ከዛ 500 ተወጣ፣ ከዛ 500፣ ከዛ ግን የሚያርዱ ለማን ላልከሶ ሼህ ከሆነ ምን ይሆናል? ሁሉ ይከፍራሉ፣ ከኢስላም ይወጣሉ። ለምን ለገይሪላህ እያረዱ ነው ያሉት ተባብረው ማለት ነው። አይና ነገር ግን መውሊዱን ሲያወጡ ድሆችን ለመመገብ አስበው ከሆነ ነው የሚያርዱት። ለማን እኮ ይሄ ነው ዑለማዎች በዝርዝር የሚያስቀምጡት ለዚህ ነው። ለነብዩ ዓለይሂ ሰላቱ ወሰላም አይደለም፣ ለአልከሶ ሼህ አይደለም፣ ለቦረና ሼህ አይደለም፣ ለተለያየ አይደለም፣ ለአላህ Subhanahu Wa Ta'ala ብለው ነው የሚያርዱት። ግን ድሆችን እንመግብ ብለው ከሆነ ይህ ድርጊቱ ምንድነው የምንለው? ቢድዓ ነው የምንለው። ለምን በዛ ወቅት አልታዘዙማ። አመት በመጣ ቁጥር ምንጊዜም ዒድ አድርገው ይዘውታል። ቢድዓ ነው፣ ሸሪዓ ያላዘዘው ነገር እስከሆነ ድረስ ማለት ነው። የዲን አካል ጭራሽ አይደለም። የዲን አካል ቢሆን ነብዩ መሐመድ ዓለይሂ ሰላቱ ወሰላም ያደርጉት ነበረ፣ ሰሃባዎች ያደርጉት ነበረ። ካደረጉት ደግሞ መረጃ ይደርሰን ነበረ፣ አልደረሰንም። ስለዚህ ቢድዓ ነው። ሼኹ አሁን እየነገሩን ያሉት ምንድነው? አነ الذي يتكلم ምንድነው? ቢልኩፍሪ ነው። ግልጽ ነው አይደል? ኩፍርን የሚናገር የሆነ አካል ነው። አው يعمل به ወይም ኩፍርን ከኢስላም የሚያወጣ ነገር ተግባራዊ ያደርገዋል ነው። ግን ይህን ኩፍርን ሲናገር ከሊመተል ኩፍርን ሲናገር ወይም ደግሞ ከኢስላም የሚያወጣ የሆነ ነገር ሲተገብረው خوفا من نقص مال ገንዘቡ ይቀንስብኛል የሚል ስጋት አድሮበት፣ አው ጃሂን ወይም ክብሩ ይወገድብኛል ብሎ ፈርቶ ማለት ነው። አይ ይሄን ከሊመተል ኩፍር ካልተናገርኩኝ ሰዎች አያከብሩኝም ማለት ምሳሌ ማለት አው ሙዳራተ ሊአሐድን ወይም ከአንድ አካል ጋር መለሳለስን መግባባትን በማሰብ ማለት ነው። እንዲህ ያለው አካል አዕዘሙ ወአሐቁ ማለት ነው። እጅግ በጣም የገዘፈ መሆኑ ግልጽ ሆነልሃል። ሚመን ተከለመ የተናገረ ከሆነ ሰው ቢከሊመትን አንዲትን ቃል የምዘሑ ቢሃ እየቀለደ ማለት ነው። እየቀለደ ከተናገረው ሰው አሁን እየቀለደ የተናገሩት እነማን ናቸው? በሰሃቦች ጊዜ የነበሩ ከፊል ሰዎች ማለት ነው። እነሱ አላህ ምክንያትን አልቀበልም ካላቸው እየቀለድን ነው የተናገርነው እያሉ ይሄኛው ደግሞ ዱንያ እንዲቆይለት ፈልጎ ለጥቅም ብሎ ለስልጣን ብሎ ከሰዎች ጋር መግባባትና መለሳለስን አስቦ ከሊመተል ኩፍር የሚናገር ወይም ኩፍርን የሚፈጽም የሆነ ሰው እሱ የሚወጣ መሆኑ ከኢስላም አያጠራጥርም ለማለት ነው። أعظم ممن تكلم بكلمة يمزح بها وهو من الصحابة فالصحابة الذين قالوها يصيرون كفارا الناس كهديان ይሆናሉ وهؤلاء لا يصيرون كفارا እነኞች አይሆኑም ነው የምትሉት ማለት ነው። አሁን በሰሐባዎች ጊዜ አብረው ከነብዩ ዓለይሂ ሰላቱ ወሰላም እንትን ሰሐባዎች ጋር ሁነው አንድ ላይ ሲታዩ በውጭ ምንድን ነው የሚባሉት? ሰሐባ ነው የሚባሉት ወይስ አይደለም? ሰሐባዎች ናቸው። አብረው ከመዲና ሰይፋቸውን ይዘው የወጡ ተቡክ ዘመቻ ላይ ማለት ነው። እነሱ እየቀለድ ነው እያሉ ከሊመተል ኩፍርን ተናግረው ከኢስላም መውጣታቸውን ቁርአን አረጋገጠ። አሁን ግን በወቅታችን ለዱንያ ብሎ ወይም ለተለያየ ጥቅም ብሎ ለስልጣን ብሎ ኩፍርን የሚናገር ሰው ወይም ኩፍርን ተግባራዊ የሚያደርግ ሰው አይወጣም ነው የምትሉትን? እንደውም ይሄ ይበልጥ أعظم ነው፣ እጅግ በጣም የገዘፈ ነው። ይወጣልን ይወጣል። نكتفي بهذا المقدار.